በሲዳማ ብሔራዊ ክልላዊ መንግስት 19 ተፎካካሪ የፖለቲካ ፓርቲዎች የሚገኙ ሲሆን 14ቱ ሀገር አቀፍና አምስቱ በክልል ደረጃ የተዋቀሩ ናቸው። ፓርቲዎቹ በመልካም አስተዳደርና በሌሎች መሰረታዊ ጉዳዮች ላይ በአሉታዊ ጎን የሚነሱትን ከክልሉ ብልጽግና ፓርቲ ጋር ተወያይቶ ወደ መፍትሄ ለመድረስ ያስችል ዘንድ ምክክር ማድረግ ስለማስፈለጉ ነው የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ በለጠ ሰጌቦ የተናገሩት።
በክልል ውስጥ የሚነሱ ጉዳዮች አሉ። አንዳንድ የመልካም አስተዳደር ችግሮች የተነሱ ያሉበት ሁኔታዎች አሉ። ከመዋጮ ጋር ተነስቶ የሚነሱ ጉዳዮች አሉ። እንደዚሁም እንደ ሀገር ደግሞ በዋናነት ሰላም የሌለበት አካባቢዎች አሉ። የሲዳማ ክልል የፖለቲካ ፓርቲዎች ምን አበርክቶት ማበርከት አለበት የሚለውን ነገር ከሲዳማ ክልል ከመንግስት ተጠሪ ሀገራዊ ጉዳይና ክልላዊ ጉዳይን እየተወያየን እንገኛለን።
የጋራ ተፎካካሪ የፖለቲካ ፓርቲዎች ዓላማ በሀሳብ ልዩነት ቢኖራቸውም በሰላማዊ መንገድ ሀገርን ለመገንባት በሚያነሱት ሀሳብ እየሰራን እንገኛለን ያሉት ደግሞ በሲዳማ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ ናቸው።
በአንድ ሀገር በአንድ ክልል የሚሰራውን ስራ ዲሞክራሲ እንዲኖር ይፈልጋሉ። ልማት እንዲመጣ ይፈልጋሉ። ኢኮኖሚው እንዲገነባ ይፈልጋሉ። ሄደን ሄደን እነዚህ ናቸው ዋና የዲሞክራሲ አጀንዳ ነው፣ የልማት አጀንዳ ነው፣ የመልካም አስተዳደር ችግር ህዝብ ከህዝቡ እንዲፈታ የመፈለግ አጀንዳ ነው። ስለዚህ በእነዚህ ጉዳዮች ላይ ፕሮግራማቸው ይለያይ እንጂ ሄደው ሄደው የህዝቡን ጥያቄ እንፈታለን በሚል ነው የሚንቀሳቀሱት። መፎካከሪያ ሜዳው ጤናማ እንዲሆን ምቹ የማድረግ፣ መገፋፋት ሳይኖር በወንድማማችነት መንፈስ በነጻነት የመንቀሳቀሱ ነገር እንዲቀጥል፣ ለዚህ ማነቆ የሚሆኑ ጉዳዮችን በጋራ ተወያይተው የመፍታት ጉዳይ በሂደቱ ላይ የሆነ ጉድለት ካለ በጋራ የምንገነባውን ሀገር ግንባታ ላይ ድንጋዩን ነው የሚቀንሰው፣ ያጎለዋል። ስለዚህ በጋራ የምንገነባት ሀገር ናት፣ በጋራ የምንገነባት ክልል ስለሆነ በሂደቱም ሁሌም የሚቀጥል ስርዓት እንዲኖር እያደረግን ነው እየመራን ያለ ነው።
በጋራ ሆነን ሰላምን፣ አንድነትንና ብልጽግናን አንግበን ከሰራን ሀገራችን ኢትዮጵያ ከእድገት ማማ ላይ ለማድረስ የሚገድበን ነገር አይኖርም ሲሉ አቶ አብርሃም ማርሻሎ ተናግረዋል።
እነዚህ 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 በጋራ ስንሰራ ጥሩ ነገሮች ናቸው። እነዚህ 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 ይስተካከሉ ብሎ የሚያነሱት ጉዳዮች ካሉ እየተመካከርን የሄዱበትን መንገድ እስካሁን ያገጠማቸውንም ጥሩንም ደካማ ነገሮችንም ያነሳሉ። ይሄን አንስቶ የሚታረሙ ጉዳዮች ካሉ ዋናው የክልሉ ፕሬዝዳንት ጋር ከሚሄዱ በፊት በጋራ የምንፈታቸውን ጉዳይ እየተመካከርን እየፈታን ነው። ሽንቁር ካለ ለጋራችን ነው ችግር የሚፈጥሩ። ታንኳቷ አንድ በአንድ ታንኳ ውስጥ ነው ያለ ነው። በአንድ ጀልባ ውስጥ ተሳፍረን ነው ያለ ነው። ጀልባችን ውስጥ ሽንቁር ከገባ በጋራ ነው የምንሰምጠው። እድላችን አንድ ብቻ ነው። ሽንቁሩን ደፍነን በጋራ መጓዝ ከቻልን ማዶ የምንሻገረው በጋራ ሆነን። እኔ ተጠቅሜ ያለው ለእቺ ሀገር የኔም ናት ካልኩ ብቻ ነው ወንድምም አንተም እሷም ሁላችንም ጉልበታችን አውጥተን እቺን ሀገር ልናለማ የምንችለው። ስንገፋ ጉልበትን ነው እያባከንን ያለ ነው። ስለዚህ ገፍተን አንጠቀምም፣ ተያይዘን ተሳስረን ስናድግ ነው የሚለው ነው።
በክልሉ የሚሰሩ ልማታዊ ስራዎችን የመደገፍና የማበረታታት ተግባራት ላይ እንሳተፋለን ያሉት የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ በለጠ ሰጌቦ ያደገችና የበለጸገች ኢትዮጵያን በጋራ እንገንባም ብለዋል።
ብዙ በተለያዩ ሴክተሮች የሚሰሩ ስራዎች አሉ። በግብርና አለ፣ በጤና አለ፣ በትምህርት አለ፣ በመንገድ አለ፣ በውሃ አለና እነዚህ ነገሮችን አብሮ ከማገዝ angle ማለት ነው እና ብዙ ሴክተር መስሪያ ቤቶችን ያየንበት ሁኔታዎች አሉ። ዲሞክራሲ ምህዳርም ከመስፋት angle የተሳተፍን እንገኛለን። መንግስት ይቀያየራል፣ አገር አትቀያየርም። የሚሰራው መንግስትም ለሀገር እስከሆነ ድረስ በሀገር የሚሰራው ጉዳይ ላይ በጋራ መስራት ነው። ህዝቡ awareness ኡ ገና ነው። ለምን መልካም ነገሮችን aware እንዲ recognize appreciate ስታደርግ እከሌ የዛ የመንግስት አካል ሆኗል፣ almost የዛ ድርጅት አካል ሆኗል ይላል። እኛ መንግስትን ነው የምንደግፈው፣ ፓርቲን አይደለም። መንግስትና ፓርቲ፣ ፓርቲና መንግስት ትንሽ ተደበላልቋል። ያኛው ልዩነት awareness ያለመኖሩ አንዳንድ ሰዎቹ አሉባልታ ነገሮች ይወራሉ። ያን ካሉባልታ እኛ ወጥተን በህግና በስርዓቱ በአግባቡ ለሀገረ መንግስት የምንሰጠው አስተዋጽኦ ሀሳብ ትልቅ ይጠቅማል ብለን ነው የምናስበው። የምናገኛቸውን ሀሳቦች እንዲያደርግን ከማህበረሰቡ awareness ይፈጠር ሰላማዊ የበለጸገች ያደገች ኢትዮጵያን እንደዚህ ያደገች ሲዳማንም ለመመስረት እየተጋን እየሰራን እንገኛለን።